السلام عليكم أهلا وسهلا ውድ ቻናል ቤተሰቦች እንኳን በሰላም መጣችሁልኝ። ዛሬ ደግሞ የ family ስሞቻችን ምን እንደሚባሉ በአረበኛ ትርጉሙን በአማርኛ ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ ጀምሮ እናት፣ አባት እስከ አያት፣ አጎት፣ አክስት ወዘተ እያንዳንዱ ምንም አይቀርም ማለት ነው። ዛሬ የማታውቁት ልጆች ዛሬ አውቃችሁ ነው የምትወጡት ከዚህ ቤት ማለት ነው። Like እያደረጋችሁ ተከታተሉኝ። እሺ፣ أبويا አንደኛ أبويا ስንል ማለት ነው አባት ማለት ነው። أمي أمي ስንል በአረበኛ ምን ማለት ነው? እናት ማለት ነው። እነዚህ የታወቁ ናቸው። ያው የጅምራችን ጅምር ስለሆነ እንግዲህ እናትና አባት ቅድማ ፊት ለፊት ናቸው ማለት ነው። أمي ማለት እናት ብለናል። أبويا ማለት አባት ብለናል። እሺ፣ أخي أخويا በአረበኛ أخويا ማለት ወንድም ወይንም ወንድሜ ማለት ነው። أخويا ስንል ወንድሜ እንደማለት ነው። أخي أخويا ወንድም ነው። أختي በአረበኛ أختي ደግሞ እህት ናት ማለት ነው። በአረበኛ أخت ማለት እህት ማለት ነው። ግልጽ እንደሆነ ተስፋ አደርጋለሁ። ጥያቄ ካላችሁ ጠይቁ ማለት ነው። እሺ፣ ቀጥሎ ያለው ولدي በአረበኛ ولدي ማለት ልጄ ማለት ነው። በአረበኛ ولدي ሲሉ አረቦች ምን ማለታቸው ነው? ልጄ ማለታቸው ነው። ልጄ ولد ይባላል ማለት ነው። እሺ፣ جدو በአረበኛ جدو ማለት አያት ማለት ነው። የወንድ አያት جدو ይባላል። Okay፣ የወንድ አያት طيب جدو ይባላል የወንድ አያት። جدتي በአረበኛ جدتي ማለት የሴት አያት ማለት ነው። አኮ በእኛ አካባቢ አኮ እንላለን። የሴት አያት جدتي ይላሉ አረቦች አኮን ማለት ነው። عمو በአረበኛ عمو ማለት አጎት ማለት ነው። በአረበኛ عمو ስንል ምን ማለታችን ነው? አጎት። አጎት እንግዲህ የአባት ወንድም አጎት ነው። በአረበኛ عمو ይባላል ማለት ነው። خالو خالو በአረበኛ خالو ማለት የእናት ወንድም ማለት ነው። እሱም እሽማ እንለዋለን። የእናታችን ወንድም እሽማ እንለዋለን። ስለዚህ በአረበኛ ምንድን ነው خالو ይባላል ማለት ነው። የእናት ወንድም። طيب شيبة شيبة ስንል ምን ማለታችን ነው? አረቦች شيبة ይላሉ። አንዳንድ ጊዜ شيبة ይላሉ። ምን ማለታችን ነው? ሽማግሌ ማለት ሲፈልጉ ነው። ስለዚህ አንድ ሽማግሌ شيبة ይባላል ማለት ነው። مرتي በአረበኛ مرتي ማለት ምስት ማለት ነው። አንድ ምስት ምን ትባላለች? ለዛ ሰውዬ مرتي ትባላለች ማለት ነው። ላገባት ሰውዬ ብቻ ነው مرتي የምትባለው እንጂ ለሌላ ሰው አይደለም። ያገባት ሰውዬ مرتي ይላታል ማለት ነው። عمتي በአረበኛ عمتي ማለት አዳዴ እንደምንለው ነው። አዳዴ ማለት የአባታችን እህት ናት። ስለዚህ አዳዴ እንላታለን። አረቦችስ ምን ይላሉ? عمتي ይሏታል ማለት ነው። የአባት እህት። طيب أهلي በአረበኛ أهلي ማለት ቤተሰብ፣ አጠቃላይ ቤተሰብ ጥቅልል ብሎ ምንድነው أهلي ይባላል ማለት ነው። أهلي ማለት ቤተሰብ ማለት ነው። አንድ ላይ ግልጽ እንደሆነ ተስፋ አደርጋለሁ። أخواتي በአረበኛ أخواتي ማለት ውዶች ወንድሞቼ እህቶቼ ማለት ነው። አንድ ላይ ወንድም እህትም አንድ ላይ ጥቅልል ተደርጎ እህቶች أخواتي ይባላሉ በአረበኛ። أخواتي ማለት እህትና ወንድሞቼ እንደማለት ነው። طيب بزورة በአረበኛ بزورة ማለት ልጆች ማለት ነው። بزورة ህፃን ልጆች ምን ይባላሉ? ልጆች ይባላሉ። ህፃናቶች በአረበኛ بزورة ይባላሉ። በእኛ ደግሞ ልጆች እንላቸዋለን ህፃናቶችን ማለት ነው። حرمرة በአረበኛ حرمرة ማለት ጋለሞታ አግብታ የፈታች ማለት ነው። አግብታ የፈታች ሴት ምን ትባላለች? በአረበኛ حرمرة ትባላለች ማለት ነው። Okay። مرت أبي በአረበኛ مرت أبي ሲሉ አረቦች ምን ማለታቸው ነው? የአባቴ ሚስት ማለታቸው ነው። አረቦች እንግዲህ እንጀራ እናት ምናምን አይሉም። مرت أبي ይሏታል የአባታቸው ሚስት፣ የአባቴ ሚስት ማለት ነው። በእኛ ግን እንጀራ እናታችን እንላታለን። በአረቦች ግን مرت أبي ትባላለች። እሺ صديقي صديقي ማለት በአረበኛ صديقي ማለት የወንድ ጓደኛ፣ የወንድ ጓደኛ ምን ይባላል? صديق ይባላል ማለት ነው። صديقي ይላሉ። እሺ صديقتي صديقتي ማለት ደግሞ የሴት ጓደኛ፣ صديقتي ማለት የሴት ጓደኛ ማለት ነው። የወንዱ صديقي ማለት ሲሆን የሴቷ ደግሞ صديقتي ነው የሚለው፣ ልዩነት አለው ትንሽ። ስለዚህ صديقتي ማለት የሴት ጓደኛ እንደማለት ነው። زوجي በአረበኛ زوجي ስንል ማለታችን ነው ባሌ ማለት ነው። زوجي ማለት ባል ማለት ነው። አንድ ባል ምን ይባላል? በአረበኛ زوج ይባላል ማለት ነው። مرتي ማለት ምስት ብለናል መጀመሪያ አካባቢ ላይ። مرتي የባሏ ምስቱን ሲጠራት مرتي ማለትም ይችላል፣ በሌላ መጥራት ይችላል። ግን አንድ ምስት ታገባች ለዛ ሰውዬ مرت ትባላለች ማለት ነው። ምስት እንደማለት ማለት ነው። حبيبي በአረበኛ حبيبي ማለት ፍቅረኛ ማለት ነው። እቺ እንኳን ትታወቃለች። حبيبي ማለት ፍቅረኛ ማለት ነው። እሺ حبيباتي خطيبي خطيبي ማለት ጮኛ ማለት ነው። ጮኛ ምን ይባላል? خطيبي ይባላል ማለት ነው። طيب خطيبي ጮኛ ይባላል ብለናል። طليقي طليقي ማለት ደግሞ አንድ የፈታች ሚስት፣ አንድ የተፈታች ሴት ያ የፈታት ሰውዬ ምን ትለዋለች? طليقي ትለዋለች። የፈታኝ ባሌ ምን ይባላል? طليقي ይባላል ማለት ነው። እንደዛ ነው طليق ማለት በአረበኛ። بلدي በአረበኛ بلدي ማለት ሀገሬ ማለት ነው። بلدي ስንል ምን ማለታችን ነው? ሀገሬ እንደማለት ነው። حبيباتي are you clear? እንግሊዘኛ ደብልቅ እንዴ? طيب حارة حارة ማለት አካባቢ ማለት ነው። حارة አረቦች حارة ሲሉ አካባቢ እንደማለት ነው። قرية በአረበኛ قرية ማለት ገጠር ማለት ነው። ገጠር ሀገር ቤት ማለት ነው። ገጠር قرية ይባላል በአረበኛ። طيب መዲና መዲና ሲባል ምን ማለት ነው? ከተማ ማለት ነው። በአረበኛ መዲና ሲሉ ምን ማለታቸው ነው? በእኛ ከተማ እንደማለት ነው። ትልቅ ከተማቸው መዲና ይሏታል። ስለዚህ ከተማ ማለት ነው መዲና ማለት። وطني በአረበኛ وطني ማለት መንግስት ማለት ነው። ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ አብረን እስከምንገናኝ ሰላም ሁኑ።
Like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።